የኢትዮጵያም የአፍሪካ መዲና አዲስ አበባ ከኒውዮርክና ጄኔቫ በመቀጠል ሶስተኛዋ የበርካታ አህጉር አቀፍና ዓለም አቀፍ እንዲሁም የዲፕሎማቲክ ማህበረሰብ ማዕከል ነች። ጥንታዊነትን ከታሪካዊነት አዋዳ የያዘችው አዲስ አበባ እድሜዋንና ታሪኳን የሚመጥን ልማት፣ ጽዳትና ውበትን ትላበስ ዘንድ በከተማዋ በተለያዩ አካባቢዎች ላይ የኮሪደር ልማት ስራዎችን በትኩረት እየሰራች ትገኛለች። ከዚህ አሁን ከምንገኝበት ከፒያሳ ጀምሮ ወደ ተለያዩ የከተማዋ አካባቢዎች የሚወስዱ መስመሮች በኮሪደር ልማት ስራዎች በተለያዩ ዙሮች እየተከናወኑ ይገኛሉ። ለዛሬ ከመገናኛ ሲኤምሲ በመጀመሪያው ዙር የተጠናቀቀውን የኮሪደር ልማት ስራ እናስመለክታችኋለን። መገናኛ ደርሰናል። በአዲስ አበባ ከተማ አስተዳደር በኮሪደር ልማት ስራ ገጽታቸው ከተቀየሩ የከተማዋ አካባቢዎች አንዱ ከመገናኛ ሲኤምሲ ያለው የኮሪደር መስመር ነው። ታዲያ ይህ የኮሪደር መስመር በምን መልኩ ገጽታው ተቀየረ የሚለውን አብረን እንመልከት። እንደምንመለከተው በርካታ ሰዎች በዚህ አካባቢ walk እያደረጉ ይገኛሉ። ከፊት ለፊቴ እየመጣ ያለ ሰው አለ። እንተዋወቅ።
እዮብ ፈንታው እባላለሁ።
እዮብ ፈንታው። መልካም። ይህ መስመር ምናልባት ከዚህ ቀደም ታውቀው ከነበረ አሁን ከኮሪደር ልማት በኋላ ገጽታውም አጠቃላይ ያየኸው ለውጥ ምንድን ነው በአንተ ምልከታ?
ከዚህ በፊት ይህን አካባቢ ለረጅም ዓመታት ተመላልሼበታለሁ። ሰውና መኪና በማይለይበት መንገድ ማለት ይቻላል እንደዚህ እየተጋፋ ነው የምትሄድ የነበረውና አሁን የማየው ነገር በጣም ደስ ይላል። ብስክሌት ለብቻው አለ፣ እግረኛ መንገድ ደግሞ ራሱን የቻለ አለ። ይችኛዋ ቢጫው መስመር ደግሞ እኛን ያማከለ መንገድ ነች።
ለአካል ጉዳተኛ
Specially ለአይነ ስውራን ማለት ነው። በጣም የተመቸኝ ነው። ይሄኛው ደግሞ material እንደምትመለከተው አያንሸራትትም። ለእንደኔ አይነቱ ክራንች ለሚጠቀሙ ሰዎች ደግሞ የሚያንሸራትት አይደለም። Dark ነበር ከዚህ በፊት የነበረው። አንዳንድ ነገሮች ሊያደናቅፉ ይችላሉ ምናምን። አሁን ግን በቃ አይተነው ምቹ።
ምቹ ነው። ከመገናኛ እስከ ሲኤምሲ ያለው መስመር ወደ 5.7 ኪሎ ሜትር ያክል ርዝማኔ ያለው ነው። ከዚህ ውስጥ የእግረኛ መንገዱ ወደ 5 ሜትር ስፋት በዚህ በስተቀኝም እንዲሁም በስተግራ በኩልም በተመሳሳይ መልኩ 5 ሜትር ስፋት ያለው ሆኖ እንመለከተዋለን። ከመገናኛ ወደ ሲኤምሲ በሚወስደው የኮሪደር ልማት ላይ አዲስ የጨመራቸው ነገሮች ምንድን ናቸው የሚሉትን በጋራ እንመለከታለን። እዚህ አጠገቤ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ አጠገቤ ይገኛሉ። ይህንን የኮሪደር ልማት ስራም በስፋት ሲከታተሉና ሲመሩ ነበር። እንደምን አመሹ?
እንደምን አመሸህ? ደህና አመሸህ።
ይመስገናለን። እስኪ እንግዲህ ለተመልካቾቻችን ከመገናኛ ሲኤምሲ ያለውን የኮሪደር ልማት ስራዎች አዲስ የተጨመራቸው ነገሮች ምንድን ናቸው የሚሉትን ከዚህ በኋላ ያሉትን መስመሮች ከእርስዎ ጋር ቆይታ አድርገን እንዲያስመለክቱን ፈልገን ነው።
በቅድሚያ እንኳን ደህና መጣችሁ ወደ ሲኤምሲ መገናኛ ኮሪደር። እንግዲህ ያው የመጀመሪያው ምዕራፍ የኮሪደር ስራ ከተሰራባቸው አንዱ አካል ነው ይሄ የሲኤምሲ መገናኛ ኮሪደር። ብዙ ስራዎች ተሰርተዋል በዚህ ኮሪደር ውስጥ። እነዚህ እንግዲህ ስራዎች እዚህ ቆመን ሁሉንም ማየት ስለማንችል በእግርም ተንቀሳቅሰን የተወሰነውን ደግሞ ብስክሌትም እዚህ አዘጋጅተናል። ብስክሌትን ይዘን ታሽከረክራለህ አይደል? ብስክሌት።
እንሞክራለን።
ስለዚህ ይዘን ብስክሌት ሁለታችንም ትንሽ እየተንቀሳቀስን ማየት እንችላለን።
መልካም።
መገናኛ ሲኤምሲ ወደ 5.7 ኪሎ ሜትር ነው። አንዱና ትልቁ በዚህ የኮሪደር ልማት ስራችን የሰራ ነው የብስክሌት መንገድ በሁለቱም በኩል 5.7 ኪሎ ሜትሩም የተዘረጋ በመሆኑ ቀደም ብሎ እንግዲህ ነዋሪዎች በታክሲ ብቻ ሲጠቀሙ የነበሩ በአሁኑ ሰዓት በቀላሉ ብስክሌት እያሽከረከሩ የሚሄዱበት ሁኔታ ተፈጥሯል። ይሄ ለከተማችን ትልቅ ጸጋ ይዞ የመጣ ነው። ነዋሪው እንደምታየው ብስክሌት እያሽከረከረ ልጆቻቸውን ይዘው ወጥተው የሚዝናኑበት ሁኔታ ተፈጥሯል። በሲኤምሲ መገናኛ ኮሪደር ውስጥ ከነበሩት የመጀመሪያ ዙር የኮሪደር ልማት ስራችን አንዱ ሲኤምሲ አደባባይ ጋር የሚገኘው ፓርክ ነው። ቀደም ብሎ እንግዲህ ይሄ በጣም የቆሸሸ የሚባል አካባቢ ነው። ከፍተኛ የሆነ ጉድጓድ የነበረበት፣ ቆሻሻ የነበረ ወንዝ እዚህ አጠገቡ አለ። ያም ወንዝ በጣም ሽታ ያለው ነው፣ ለሰው እንቅስቃሴ የማይመች ነው። ዛሬ እንግዲህ እንደምታየው ሰፋ ያለ የአካባቢው ማህበረሰብ እዚህ መጥቶ የሚዝናናበት ነው።
እንዴት አመሸህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስኪ እዚህ ይህንን የኮሪደር ልማት ስራ ተከትሎ እዚህ አካባቢ እንደዚህ አይነት መናፈሻ ተሰርቷልና እንዴት አየኸው በአንተ ምልከታ?
ውጭ ላይ የምናየውና እኛ አካባቢ ላይ ቢሆን ብለን የምንመኘው አይነት ነገር ነው። በጣም ደስተኛ ነኝ። I hope እንደዚህ አይነት መሰል ነገሮች ይቀጥላሉ ብዬ ተስፋ አድርጋለሁ። እንዲህ ሲለማ ሲጸዳ ለራሳችን ለነዋሪው ነው። እዚሁ አካባቢ ነው የምኖረው። ደስተኛ ነኝ። ልጆችን በየጊዜው እያስኩ በመምጣት መዝናናት እፈልጋለሁ።
በምንኖርባት ዓለም ፈጣን የከተሜነት መስፋፋት የሚታይባት አህጉር አፍሪካ እንደሆነች መረጃዎች ይጠቁማሉ። እንደ አውሮፓውያኑ አቆጣጠር በ2050 ማለትም ከ25 ዓመታት በኋላ በአፍሪካ ከተሞች 925 ሚሊዮን ሰዎች በተጨማሪነት እንደሚኖሩ መረጃዎች ያሳያሉ። በአፍሪካ ሁለተኛዋ ግዙፍ የሕዝብ ቁጥር ያላት ኢትዮጵያ አይቀሬ ለሆነው ለከተሜነት መስፋፋት ዛሬን መቀየር ብቻ ሳይሆን ነገን ታላሚ ያደረገ የኮሪደር ልማት ስራዎችን በስፋት እያከናወነች ትገኛለች። ከኮሪደር ልማትና ከዘመናዊ የከተማ ልማት ስራዎች በተጨማሪ የገጠር የኮሪደር ልማት ስራዎችም ይህንኑ ታሳቢ ባደረገ አኳኋን እየተሰሩ ነው።
ከዚህ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ ሊሰጡን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ስቱዲዮ ጋብዘናቸዋል። እንዴት አመሹ?
እንዴት አመሸሽ?
ለቃለ መጠይቁ ስለተባበሩ እናመሰግናለን። አንድ ጥንቅር ነው እንግዲህ ለማሳያ ተከታትለን የተመለስ ነው። እንደሚታወቀው እንግዲህ አዲስ አበባን ጨምሮ በርካታ የኢትዮጵያ የሀገራችን ክፍሎች ላይ የኮሪደር ልማት እንቅስቃሴዎች፣ ስራዎች የተከናወኑ ይገኛሉ። እነዚህ የኮሪደር ልማት ስራዎች የሀገራችንን ገጽታ ከማሻሻልና የነዋሪዎችን ሕይወት በማሻሻል ረገድ ያላቸው አበርክቶ እስቲ በእርሶ አንደበት እንዴት ይገለጻል?
እሺ፣ አመሰግናለሁ። እኔም ይሄንን እድል ስላገኘው። እንግዲህ ከ international trend ተነስተን ካየን በ1930ዎቹ ነው ለመጀመሪያ ጊዜ የከተሞች ኮሪደር ተብሎ እነ ሃርዋርድ የአሜሪካን አገር ላይ የተጀመረው። እነኚህ እንግዲህ ከተሞች የራሳቸው ፍልስፍና አላቸው። የተለያዩ ከተሞች የራሳቸው መዳረሻ፣ የራሳቸው ፍልስፍና አላቸው። ከዚህ አኳያ the Garden City of Tomorrow ብለው ጀመሩና ትኩረታቸው ሁሉ ፓርኮች ላይ፣ greenery ላይ ብቻ ሆነና መሰረተ ልማትን ዘንግተው ነበር። ለዛ ነው ዛሬ እነ ኒውዮርክን፣ የተለያዩ የአሜሪካን ከተሞችን ካየን በጣም በህንፃዎች የተጨናነቀ አካባቢ እንደሚሆን መሰረተ ልማቱን ዘንግተው ሲሄዱበት ነበር። እንዲሁም ደግሞ በ1960ዎቹ ገደማ ላይ ደግሞ የ radiant city እንገነባለን ብለው ውበት ላይ፣ ማንጸባረቅ ላይ፣ ብርሃን ላይ ብቻ ትኩረት አድርገው እንዲሁም ደግሞ የ green infrastructure ኡን በመዘንጋት ደግሞ እነ ሆንግ ኮንግ፣ እነ ሲንጋፖር፣ እነ ዱባይ የመሳሰሉት በጣም ትኩረታቸው ሁሉ ውበትና ብርሃን ላይ እየሆነ የመጣበትን እንግዲህ ማየት እንችላለን። እኛ እንግዲህ የ late comer advantage ተጠቅመን ከ100 ዓመታት በኋላ ዛሬ ላይ የከተሞች የኮሪደር ልማት ብለን ስንጀምር እያንዳንዳቸው አገራት miss ያደረጉትን opportunity እኛ በመጠቀም ያንን በተሟላ መንገድ እየሰራ እንገኛለን። ለምሳሌ ከተሞቻችን ቀድሞ ከነበረው ከአረንጓዴ መሰረተ ልማት ሽፋን አኳያ የትየለሌ ነው። በጣም በጣም እድገቱ አለ ማለት ነው። ከአረንጓዴ መሰረተ ልማት አኳያ green infrastructure የምንለው ደግሞ ለከተሞች ሕይወት ነው። ለዜጎችም ደግሞ ልክ በፊት እንደሚባለው local development plan ብለን ስንሰራ ነበረ። ዛሬ ላይ ግን ትኩረት ሁሉ ለዜጎች ምቹ ናት ወይ፣ ከተሞች የምንገነባቸው ከተሞች ምቹ ናቸው ወይ የሚል ነው መሰረታዊ ጥያቄ። የዜጎችን መሰረታዊ ጥያቄ መመለስ ያለበት ነው ብለን ነው የምናስበውና ከጊዜ አኳያ፣ ከጥራት አኳያ፣ ከዋጋም አኳያ ጭምር ዛሬ ላይ ቀደም ብሎ ሲሰሩ ከነበሩት ጉዳዮች በጣም አሻሽለን እየሄድንበት ያለነውን ጉዳይ ማንሳት ይቻላል ማለት ነው። ለምሳሌ ከጊዜ አንጻር እንኳን ብለን ካልን፣ እንዲሁም ደግሞ ከ resource አኳያ እንኳን ብለን ካልን፣ ዛሬ ላይ ከፍተኛ ህንፃዎች ሲሰሩ በተለይ በእኛ በአዲስ አበባ context ካየን ሲፈርሱ የነበሩት በጣም አነስተኛ፣ economically ሲታይ ደግሞ በጣም reasonable፣ 90% ገደማ የሚሆነው ደግሞ የመንግስት ቤቶች መሆናቸው ደግሞ የበለጠ ግለሰቦችን ከመጉዳት በጣም እየተገደበ ነው የሚለውን ነገር ማንሳት እንችላለን። የፖሊሲ ምቹነት አለን። መሬት እንግዲህ የህዝብና የመንግስት እንደመሆኑ መጠን በስምምነት በማስተባበር መሬት የሚገኝበትና መሬት ደግሞ ለተሻለ ጥቅም፣ ለተሻለ ለዜጎች አገልግሎት፣ ለተሻለ ዋጋ ሊያመጣ በሚችሉ ጉዳዮች ላይ በጣም ፍትሐዊ በሆነ መንገድ ማስተናገድ መቻላችን ለዚህ ምቹነት አንዱ ነው ብለን መውሰድ እንችላለን። ሶስተኛው ጉዳይ ለከተሞች ልማት ከፍተኛ ትኩረት መስጠት የቻለ መንግስት ሀገሪቷን እየመራ መሆኑን፣ የብልጽግና መንግስት እንግዲህ ከተሞቻችን ለነዋሪዎች ምቹ ብቻ ሳይሆን የፈጠራ ማዕከል፣ የብልጽግና ማዕከል አድርገን እናደርጋለን በተባለው motto ልክ ነው እንግዲህ እየተሰራ ያለውና ከዚህ አኳያ ትልቅ ትርጉም እየተሰጠ መጥቷል። እንግዲህ የከተሞች የኮሪደር ልማት ብዙ ጸጋዎችን ይዞ መጥቷል ብለን ነው የምናነሳው። በተለይ ከጸጋዎቹ ውስጥ የ urban upgrading የሚባለው ከተሞች ያልነበራቸውን በማሻሻል፣ የጎደላቸውን በማሟላት ዘመኑ ከሚዋጀው ጋር አብሮ መራመድ እንዲችሉ የ smart city ከተሞችን መሰረት መጣል የሚችሉ መሆናቸውን ማሳየት ይቻላል። የ slum upgrading ደግሞ የሚባል በተለይ ከደረጃቸው በታች የነበሩ አካባቢዎች በጣም ለገጽታ ኢትዮጵያውያንን የማይመጥኑ የከተማ አካባቢዎች ነበረ። እሱ በኮሪደር ልማቱ አማካኝነት ዛሬ ኢትዮጵያውያንን ወደሚመጥን ደረጃ እንዲደርስ ከማድረግ አኳያ የራሱ ትልቅ አስተዋጽኦ መጫወት የሚችል ነው። ከ political economy አኳያ የራሱ element አለው። የሰዎች ሰብአዊ መብትን ማክበር የቻለና ፍትሐዊነትን ማንገስ የቻለ የኮሪደር development ነው ብለን መውሰድ እንችላለን።
መልካም እንግዲህ
ለምሳሌ አንድ ሰው መጸዳጃ ቤት ከሌለው ቤት ተነስቶ ወደ ንጹህ ቤት፣ ደረጃውን በሚመጥን ቤት መኖር ሲችል እንግዲህ ያለው የ political economy ትርጉሙም ቀላል አይደለምና ብዙ ጸጋዎችን ያመጣ፣ የመሰረተ ልማት ቅንጅቶችን ማፋጠን የቻለ፣ ነገ ለምናስበው ትልቅ ትውልድና የምንፈልጋትን ሀገር ለመገንባት መሰረት የጣለ ትልቅ የመሰረተ ልማት ስራዎች እየተሰሩ መሆናቸውን ነው የምናየው። ይህ ብቻም ሳይሆን inclusive የምንለው ለሁሉ የተመቸች፣ ለአንድ ወገን ተመችቶ ለሌላ የማይመች ሳይሆን ለአካል ጉዳተኛው፣ ለወጣቱ፣ ለአረጋውያን፣ ለሁሉ የሚመች፣ ለሀብታም ብቻ ተብሎ የሚሰራ አንድም ስራ አለመኖሩንና even ከሀብታም የሚወሰዱ መሬቶች እንኳን ለሕዝብ አገልግሎት፣ ለፓርኮች ክፍት ሆነው የሚታይበት መንገድ እጅግ ፍትሐዊነትን ማረጋገጥ የሚችል ነው ብለን ነው የምናስበው። Inclusive ስንል እንግዲህ ቀላል አይደለም። ብዙ አገር ላይ miss የምናደርገው ነገር ይሄ ነው። እንግዲህ ያሉንን space ኦች በጣም በመጠቀም፣ ይሄንን በመጠቀማችን ደግሞ ትውልድ ከአካባቢው ጋር የሚኖረው interaction እያደገ እንዲመጣ የትውልድ የስብዕና ግንባታ ሂደትም አካል ነው ይሄ ነገር ብለን ነው የምናስበው። እንግዲህ አረጋውያን በጣም ሲቸገሩ ነበረ። የአካል ጉዳተኞች አይደለም ለጤነኛውም በጣም ያስቸግር የነበሩ የመሰረተ ልማት አውታሮች እንደነበሩን እናውቃለን። ዛሬ እሱ ምቹ ከማድረግ አኳያ፣ ጤነኛ ማህበረሰብን ከመፍጠር አኳያም የራሱ ትልቅ አስተዋጽኦ እያበረከተ ነው። ከተማ ላይ ብቻ በምንሰራው ሳይሆን መሰረተ ልማት የገጠር የኮሪደር ልማትም አብሮ የሚያያዝ ስለሆነ ነው።
መልካም እንግዲህ ያው ሰዓታችንም አጭር ስለሆነ ሰፊ ነው። የኮሪደር ልማት ስናነሳ ሰፊ ጉዳዮችን ማንሳት እንችላለን።
Yes.
እንግዲህ የኮሪደር ልማት ስራዎች በተለይ አሁን ላይ ካለው ከዘመናዊ የከተማ ልማት ግንባታ እንዲሁም ወደፊት በከተሞች ከሚኖሩ የህዝብ ቁጥር መጨመር ጋር ተያይዞ ይህንን መጪውን ጊዜ በምን ያክል መንገድ ታሳቢ ባደረገ መልኩ ነው የኮሪደር ልማቱ እየተሰራ ያለው?
እንግዲህ ዛሬ ላይ እየተሰሩ ያሉ የኮሪደር ልማት የነገ ትውልድ ፍላጎትን ማዕከል ያደረገ ነው። ዛሬ የሚሰሩ ለዛሬ ብቻ ሳይሆን ለነገም ከነገ ወዲያም ለሚመጣው ትውልድ ፍላጎት ማሟላት የሚችል ከተሞች መሆን እንዳለባቸው ነው እንግዲህ ክቡር ጠቅላይ ሚኒስትራችንም direction ሲሰጡ የነበረው። በተለይ የመጀመሪያው ኮሪደር ልማት እንደመጠናቀቁ መጠን የአዲስ አበባ ከተማ ለሁለተኛው ትኩረት መደረግ አለበት ተብሎ ከተነሳው አኳያ ትውልድ የቀጣይ ትውልድ ፍላጎትን ማዕከል ያደረገ፣ ያንን መምራት የሚችል ደግሞ የከተማ ልማት አመራርን መፍጠር ከሚለው ጋርም ትልቅ አስተዋጽኦ ያለው ነውና ከተሞቻችን ለነገ ትውልድ የምንገነባቸው ዛሬ ኖረንበት የነገ ትውልድ መጥቶ የሚያፈርሰው ሳይሆን እየጨመረበት፣ እየደመረ፣ የጎደለውን እየሞላ የሚሄድበት፣ በሂደቱ ደግሞ እየተሻገረ ቢመጣ እንዳልነውም smart city ን ከ smart ሕዝብ ጋር የማገናኘት ስራ በትልቁ እየተሰራ ያለ ትልቅ ጸጋና አበርክቶ ነው ብለን ማንሳት እንችላለን።